بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين، أما بعد። ኢንሻአላህ ዛሬ በአላህ سبحانه وتعالى ፈቃድ የኪታቡ ተውሂድ ደርሳችንን እንቀጥላለን። باب بيان شيء من أنواع السحر፣ باب بيان شيء من أنواع السحر፣ ከሲሕር የሆኑ ነገሮች እና የሲሕር አይነቶች የሆኑትን ስለማብራራት። بيان شيء አንድን ነገር ማብራራት፣ من أنواع السحر ከሲሕር የሆኑትን ማለት ነው። ከሲሕር አይነት የሆኑትን። በባለፈው ሲሕር ምን እንደሆነ አይተናል። قال أحمد፣ ኢማሙ አሕመድ ምን ይላሉ رحمه الله تعالى? حدثنا محمد بن جعفر قال حدثنا عوف عن حيان بن العلاء حدثنا قطن بن قبيصة عن أبيه أنه سمع رسول الله صلى الله عليه وسلم قال: إن العيافة والطرق والطيرة من الجبت። ምን ይላሉ ኢማሙ አሕመድ? ሙሐመድ ብን ጃዕፈር የሚባል ዓሊም ነገሩኝ ይላሉ። ሙሐመድ ብን ጃዕፈር ደግሞ ዐውፍ ነገረኝ ይላሉ። ዐውፍ ከሐያን ብን ዓላ ይዘው፣ ሐያን ደግሞ ከቀጢና ከቀጠን ብን ቀቢሳ፣ ቀጠን ብን ቀቢሳ ከአባቱ ይዘው፣ አባታቸው ቀቢሳ ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ሰማሁኝ ይላሉ። إن العيافة አሉ፣ ዒያፋ አሉ። العيافة ዒያፋ ማለት عاف الطائر ይባላል። መስደሩ ዓፋ ይባላል። የዓፋ መስደር ነው ዒያፋ ማለት። እና ዒያፋ ማለት زجر الطير አዋፋትን ማባረር ማለት ነው። ለገድ በምን መልኩ? ለምሳሌ አንዲት ወፍ ሆነ ቤት ላይ ሰውየው ሲታመም ቤቱ ጋር መታች፣ ጉጉት ትባላለች። መታ ግም ግም ብላ ትጮኻለች። ስትጮህ ሰዎቹ በቃ ሰውየው ሊሞት ነው ይሉና፣ ይሄኛም ሀገር በቅርብ ጊዜ ነበረ፣ በድንጋይ ያባሯታል፣ ይመቷታል። ሲያባሯት ወደ ግራ ከሄደች ሰውየው ሊሞት ነው፣ በቃ እርግጠኛ ይሆናሉ። ወደ ቀኝ ከሆነ ደግሞ ብለው እንደዚህ አይነት የግድ ስራ ይመሰራሉ። ይሄ ገድ ነው። እንግዲህ በአዋፋቶች ምን ማድረግ? ገድ ማድረግ ማለት ነው። والطرق ጠርቅ ነው የሚባለው፣ ጥሩቅ እንዳትሉ። والطرق ጠርቅ ማለት ደግሞ الخط في الأرض መሬት ላይ መጻፍ ነው። ምን የሚባለው? ጠርቅ የሚባለው እንግዲህ ሰዎች መሬት ላይ አሸዋ ላይ የሆነን ነገር ይጽፉና በዛ በጻፉት ነገር መሰረት የገሌ የሚወለደው እንደዚህ ነው፣ የሚሞተው እንደዚህ ነው፣ የተለያዩ ነገር ይሰራሉ። እንግዲህ አንድ ነቢይ ነበረ፣ ከዚህ ከነቢዩ ዓለይሂ ሰላም በፊት ከነበሩ ነቢያቶች ውስጥ የሆነ ነገር መሬት ላይ ይጽፋል። ያን ነገር ሲጽፍ አላህ ስብሐነሁ ወተዓላ ለሱ ለወሕይ መውረጃ ዓላማ አድርጎለታል ያን ነገር። ስለዚህ የዛ አይነት መልኩ ኸጥ የተገጠመለት ሰው ችግር የለውም ተብሏል። ግን ማን ይገጥምለታል? ወሕይ የሚወርድለት ስለሌለ ማለት ነው። ስለዚህ ለገድ እኔ እንዲገጥመኝ ብሎ መጻፍ ይሄ አይቻልም ማለት ነው። ስለዚህ ጡርቃ መንገድ ላይ መጻፍ፣ አሸዋ ላይ መጻፍ ማለት ነው። ወጤረተ ጤራ ደግሞ ማለት ነው ገድ እና من الجبت ናቸው። ጅብቲ ማለት ጋር እንዲህ ባለፈው ሲሕር ማለት ነው። ከሲሕር ነው የሚመደቡት ብለናል። قال عوف ዐውፍ እንዲህ ይላሉ አላህ ይዘንላቸውና፣ العيافة ዒያፋ ማለት زجر الطير አዋፋትን ማባረር ነው። የሆነ አዋፋ ስትመጣ ወደ ቀኝ ከሄደ በቃ ለምሳሌ ሰውየው ለልጁ ሚስት ፍለጋ እየሄደ ጮኛ ሊያጭለት እየሄደ ከሆነ አዋፏን መንገድ ላይ ሲያገኟት በድንጋይ ይመቷታል። ወደ ቀኝ ከሄደች በቃ ያቺ የሚካሄድባት ልጅ ትገጥማለች፣ በቃ ጥሩ ናት ለሱ ትስማማለች ይሉና እሷን ያጩለታል። ወደ ግራ ተሄደች ደግሞ አይ እቺ አትሆንም ብለው ወደ ቤታቸው ይመለሳሉ ማለት ነው። ይሄ ጃሂልያ ጋር እንግዲህ ስራ ነው። ጃሂልያዎች ይሄን የሚያደርጉት ይሄ እስልምና የማያውቀው ወደ እስልምና የተሰገሰገ የዚህ አይነት ባህል አስተሳሰብ ነው እንጂ ትክክለኛ አይደለም። ሌላ والطرق ቅድም እንዳልነው መንገድ ላይ መጻፍ ነው። ጡርቅ ማለት ማለት ነው። الطرق فسره عوف بأنه الخط يخط في الأرض መሬት ላይ የሚጻፍ ነው ይላሉ። ጡርቅ ማለት እና ይሄ አይቻልም ተብሏል። ይሄ ማለት ምንድን ነው? አሸዋ ይሰበስቡና እዛ ላይ ሲሕር ይሰራሉ ጠንቋዎች ምናምን እንደዛ ይጠቀማሉ። ሴቶች ይሄ ጥንቆልና ላይ የሚሄዱ ሴቶች የዚ አይነት ስለሚያደርጉ ይሄ አይፈቀድም። الخط አሉ፣ والطرق والطرق አሉ። طرق ማለት ደግሞ አሉ ዐውፍ الخط ጽሁፍ ነው። يخط بالأرض መሬት ላይ የሚጻፍ ጽሁፍ ነው። والجبت ጅብት ማለት قال الحسن ሐሰን ብን ልበስሪ رحمه الله تعالى ምን ይላሉ? ጅብት ማለት رنة الشيطان የሸይጣን ጉትጎታ ነው አሉ። ወይ ደግሞ የሸይጣን ወሕይ እንደማለት ነው። ሸይጣን የሚጎተጉት ነገር እንዲህ አድርግ እንዲህ ስራ እያለ አንተን ምን የሚያደርግህ ነገር ነው? የሚጎተጉትህ ነገር ነው። ጅብት ማለት ሲሕር ማለት ነው። إسناده جيد ሰነዱ ولأبي داود والنسائي وابن حبان في صحيح المسند منه. وعن ابن عباس رضي الله عنه ኢብን ዓባስ መልካም ስራቸውን አላህ ይውደድላቸውና قال እንዲህ ይላሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ عليه الصلاة والسلام እንዲህ አሉ። من اقتبس አሉ። اقتبس ማለት ቀንጨብ አድርጎ የተማረ አሉ። من النجوم ከ علم النجوم። علم النجوم ማለት ሁለት አይነት ነው። علم النجوم የሚባል አንደኛ ሰዎች በረሃ ላይ እንደ ሲና በረሃ አይነት ምንም አይነት ምልክት በሌለበት በረሃ ላይ ሲሄዱ ወይ በባህር ላይ ሲሄዱ وعلامات يهتدى بها እንደተባለው ምልክት ያደርጓቸዋል። ይህም ምልክት ለማወቅ የከዋክብት علم النجوم ይማራሉ። ይሄ ችግር የለውም። ሁለተኛው علم النجوم ደግሞ ኮከብ በዚህ ሲወጣ ድርቅ ይሆናል፣ በዚህ ሲወጣ ዝናብ ይዘንባል። እንዲህ አይነት ኮከብ ሲወጣ ወልይ ይወለዳል፣ ወልይ ይሞታል፣ ሼክ ይወለዳል፣ ሼክ ይሞታል ምናምን የሚባል ነገር አለ። ይሄ ከሆነ አይቻልም። ያንን ነው ነቢዩ عليه الصلاة والسلام من اقتبس አሉ የተማረ አሉ የተማረ ምን شعبة ቅርንጫፍ من النجوم من علم النجوم ከዋክብትን ስነፈለክ ከሚባለው ከሱ የተማረ فقد اقتبس በእርግጥ ተምሯል፣ አንድን ቁራጭ ተምሯል። شعبة من السحر ከሲሕር አንዱን ቅርንጫፍ ተምሯል ይላሉ ነቢዩ عليه الصلاة والسلام። زاد ما زاد እውቀቱን በጨመረ ቁጥር ይህም የሲሕርን አይነት መማር ይጨምራል ነው አሉት ነቢዩ عليه الصلاة والسلام። ስለዚህ علم النجوم ን ቅድም እንዳልነው وعلامات يهتدى بها ብሏል አላህ سبحانه وتعالى። علم النجوم ን እኮ ከዋክብቶች አላህ سبحانه وتعالى ለሰው ልጆች ባህር ላይ ሲሄዱ በየብስ ላይ ሲጓዙ ምልክት የሚያደርጉባቸውና የሚመሩባቸው ናቸው እንጂ ሌላ አይደሉም። ኮከብ ስለተወለደ የሚሞት፣ ኮከብ ስለወጣ የሚወለድ የለም። እና ይሄንን የዚህ አይነት አስተሳሰብ ያለው ሰውሳ ከሲሕር አንዱን ቅርንጫፍ ተምሯል አሉ። زاد ما زاد አሉ። ይህንን علم النجوم በጨመረ ቁጥር ከሲሕር መማሩም ወይ መማር ወንጀሉም እየጨመረ ይሄዳል ነው። رواه أبو داود بسند رواه أبو داود وإسناده صحيح ይላሉ። وللنسائي ነሳኢ በዘገቡት من حديث أبي هريرة አቡ ሁረይራ በዘገቡት ሐዲስ من عقد عقدة ثم نفث فيها فقد سحر ومن سحر فقد أشرك ومن تعلق شيئا وكل إليه። من عقد አሉ ነቢዩ عليه الصلاة والسلام። وللنسائي من حديث أبي هريرة من عقد የቋጠረ አሉ عقدة ቁጥርን የቋጠረ እንግዲህ ለሲሕር የሆነ ቁጥር ማሰር መፍታት ይሄ የጃሂልያ የሳሂሮች ስራ ነው። ثم نفث فيها ከዛች እቺ ቁጥሯ ላይ ትፍ ትፍ ያለባት ትፍ ትፍ ያለ فقد سحر ሲሕር ሰርቷል። ሲሕር ማለት ይሄ ነው እንግዲህ ያንተን ጸጉር ወይ ከሰውነታ ከልብስ ላይ የሆነ ነገር ይወስዱና የሆነ ነገር ያስራሉ። ከዛ በኋላ የሆነ ነገር አስረው እዛ ላይ የሆነ ምራቅ ነገር ይተፋሉ። የሆነ ከሸይጣን ጋር ግንኙነት ያለው ነገር ያደርጋሉ። ይህን ያደረገ فقد سحر ሲሕር ሰርቷል አሉ ነቢዩ عليه الصلاة والسلام። ومن سحر ሲሕርን ደግሞ የሰራ ሰው فقد أشرك ሽርክ ከአላህ ጋር ሌላን አካል ይዟል አሉ። ለምን አንድ ሰው ሲሕርን አቅም አለው እያለ ነው። ብቻውን ያለ አላህ ፍቃድ ብቻውን ሲሕር አቅም አለው እያለ ነው። ስለዚህ በሲሕር እያመነ ነው ማለት ነው። ስለዚህ ይህን ያለ ሰው ደግሞ ከአላህ ጋር አሻርኳል። ومن تعلق አሉ ነቢዩ عليه الصلاة والسلام ያንጠለጠለ አሉ ወይም ደግሞ شيئا የሆነን ነገር ደግሞ ልቡ የተንጠለጠለ ومن تعلق የተንጠለጠለ شيئا የሆነን ነገር በሰውነቱ ላይ ያንጠለጠለ ወይ ልቡ በዛ ነገር ላይ የተንጠለጠለ وكل إليه ሰውየው ያ ነገር ይጠቅማል ብሎ በማሰብ ልቡ ተንጠለጠለ። ወይ ደግሞ ይሄ ነገር ከኔ ላይ ችግርን በሽታን ይከላከልልኛል ብሎ የሆነ ነገር ሰውነቱ ላይ አንጠለጠለ። وكل إليه፣ አላህ ወደ እሱ ያስጠገዋል። እስኪ ይሄ ዛሬ ያንጠለጠልከው ነገር ይርዳ ይጥቀምህ ይለዋል ማለት ነው። ይሄ ደግሞ አላህ የተወው ሰው ምንም መድረሻ የለውም፣ አይጠቅመውም ማለት ነው። وعن ابن مسعود رضي الله تعالى عنه ከዓብዱላህ ብን መስዑድ የተዘገበ ሐዲስ أن رسول الله صلى الله عليه وسلم قال ነቢዩ عليه الصلاة والسلام እንዲህ አሉ። ألا አዋጅ፣ هل أنبئكم ልንገራችሁ እንዴ አሉ። አልነግራችሁም እንዴ ማለት ነው። ألا ቺ أداة تنبيه ትባላለች። ألا ማለት አዋጅ እንደማለት ንቁ። هل أنبئكم አልነግራችሁም እንዴ ما الأضح አضህ የሚባለው ምን እንደሆነ አሏቸው። هي አضህ ማለት አሏቸው النميمة ሐሜት ነው አሏቸው። ሐሜት ማለት ደግሞ القالة بين الناس በሰዎች መካከል ነገርን ማዋሰድ ማለት ነው። እገሌ እንዲህ ብሏል፣ እገሌ እንዲህ አድርጓል እያሉ ከዚህ ይወስዳል ነገር እዛ ጋር ያፋጫል፣ ከዚህ ያስነሳል፣ እዛ ያደርጋል። ይሄ ምንድን ነው? ነሚማ ነው አሉ። እንግዲህ ይሄ ትልቅ ወንጀል ነው። ትልቅ ወንጀል ነው። رواه مسلم፣ ሙስሊም ዘግበውታል ሐዲሱን። ታዲያ ሲሕር ቦታ ላይ ነሚማ ለምን መጣ ከተባለ ነሚማ ራሱ ሐሜት የሲሕር አይነት ነው። ለምን? ለምሳሌ እኔ አንድን ሰው አማው ነው ምን እላለሁ፣ እገሌ ጋ ሄጄ እገሌ እኮ እንዲህ ብሏል፣ እገሌ እንዲህ አድርጓል፣ እገሌ እንዲህ ሰርቷል ምናምን እያልኩኝ ለሰውየው ምን አደርግለታለሁኝ? እነግረዋለሁኝ። በቃ እንዲህ ነው እንዲህ ነው እለዋለሁኝ። ከዛ ሰውየውን ጆሮውን ሲሕር ማለት ይህንን ሰው አስተሳሰብ መቀየር ነው። ከዛ ያኛው ደግሞ ጋር ሄድና እንደዚሁ እለዋለሁኝ። ከዛ መካከል ሁለቱ መካከሎች ላይ ሁለቱ ሰዎች መካከል ላይ ሌላ በላአን ይፈጠራል ማለት ነው። ይሄ ነው ሲሕር ማለት ነው። ولهما ቡኻሪ ሙስሊም በዘገቡት عن ابن عمر رضي الله تعالى عنه ከዓብዱላህ ብን ዑመር أن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንዲህ ብለዋል፣ إن من البيان لسحرا ከማብራራት እኮ አለ እንደ ሲሕር የሆነ እንደ ሲሕር ይሆናሉ አሉ። إن እቺ حرف توكيد ናት። من البيان አሉ ነገርን ወሬን ከማብራራት ለምሳሌ መጥፎን ነገር ሲገልጽ አንድ ሰው ሰዎች ጆሮ ላይ የማሳረፍ አቅም አለው እና ይሄ እንደ ሲሕር ይሆናል ነው የሚሉት ነቢዩ عليه الصلاة والسلام። إن من البيان لسحرا ከማብራራት እንደ ሲሕር ይሆናል አሉ። ስለዚህ ምን ማለት ነው? ሲሕር ማለት ግዴታ ሰዎች ነገር ላይ ጠንቋይ ጋር ሄደህ የምታደርገው ነገር ብቻ አይደለም። ሰዎች መካከል እንዲጣሉ ማድረግ፣ ማጣላት፣ ሰዎችን ማራራቅ፣ ሰዎችን እርስ በርሳቸው እንዲጋጩ ማድረግ፣ ይሄ ራሱ ከሲሕር ነው የሚመደበው ማለት ነው። ለምን ሰዎቹ ምን እያደረግናቸው ባልሆነ ነገር እንዲያምኑ እያደረግናቸው ነው ማለት ነው። እና ስለዚህ ከማብራራት እንደ ሲሕር ይሆናል ነው የሚሉት። ይህ ሲሕር የሚባለው ነገር ጋር እንግዲህ አደጋው የከፋ ነው። አላህ سبحانه وتعالى ይጠብቀን ማለት ነው። መርሐባ። باب ما جاء في الكهان ونحوهم። باب ما جاء የመጣ ማብራሪያ ነው። ይሄ ደግሞ في الكهان ስለ ጥንቁልናና ونحوهم ስለ ጥንቁልና አይነት የዛ መሰል አይነቶች ድግምት ማለት ነው። روى مسلم ሙስሊም ዘግበውታል። في الصحيح عن بعض أزواج النبي صلى الله عليه وسلم ከነቢዩ عليه السلام ሚስቶች አንዳቸው እንዲህ ብለዋል። عن النبي صلى الله عليه وسلم ከነቢዩ ይዘው قال ነቢዩ عليه الصلاة والسلام እንዲህ ብለዋል። من أتى عرافا አሉ عراف ጋር የሄደ አሉ። عراف ማለት አቃለሁኝ የሩቅን አቃለሁ ማለት ነው ይላሉ። ነገ የሚሆነውን አቃለሁኝ ብሎ ማለት ነው። ወደፊት የዑለሞችን ተፍሲር እናለን። فسأله ያንን ካህን ጠንቋይ ወይ ደግሞ ደጋሚ የጠየቀው ሰው عن شيء ስለሆነ ነገር فصدقه ያንንም የተቀበለው ሰው لم تقبل فصدقه ማለት እውነት ያለው ሰው لم تقبل له ለእሱ ተቀባይነት አያገኝም። صلاة 40 يوما 40 ቀን የ40 ቀን ሶላት አላህ سبحانه وتعالى ዘንድ አጅር አይኖረውም ማለት ነው። ተቀባይነት የለውም። ስራው ባጢል ነው የሚሆነው ማለት ነው። ስራው ባጢል ነው የሚሆነው። ስለዚህ አንድ ሰው ጠንቋይ ጋር መሄድ አይፈቀድለትም ማለት ነው። ሰውየው ላይ ታው የምሰራው ነገር ትክክል አይደለም፣ አላህን ሱብሓነሁ ወተዓላ ፍራ ለማለት ነው እንጂ በፍጹም ለሌላ ነገር አይፈቀድም ነው የሚሉት። መርሐባ።
እሺ፣ መርሃባ። እና ሄዶ ጠንቋይን እንዲህ ነው እንዲህ ነው ይሄን ንገረኝ ይሄን ብሎ ጠንቋይ ጋር ሄዶ በሚለው ነገር እውነት ያለው ሰው አላህ ሱብሓነሁ ወተዓላ ሶላቱን 40 ቀን ቢሰግድ እንኳን ተቀባይነት የለውም ማለት ነው። መስገድ አለበት፣ አዎ፣ ሰዋብሳ የለውም፣ በባዶ ነው ማለት ነው። وعن أبي هريرة رضي الله تعالى عنه عن النبي صلى الله عليه وسلم قال ነቢዩ ዓለይሂ ሰላቱ ወሰላም እንዲህ አሉ፣ من أتى كاهنا ጠንቋይ ጋ ወይ ደግሞ ድግምተኛ ጋር የሄደ فصدقه እውነትም ያለው بما يقول በሚለው ነገር ጠንቋዩ በሚናገረው ነገር እውነት አለ፣ فقد كفر በእርግጥ ክዷል። بما أنزل على محمد صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ላይ በተወረደው በቁርአን ክዷል ብለዋል። رواه أبو داود ሐዲሱን አቡ ዳውድ ዘግበውታል። وصححه الألباني ኢማሙ ሼኹ አልባኒ ረሒመሁላህ ሐዲሱን ሶሒህ ነው ብለውታል። እንግዲህ አንድ ሰው ጠንቋይ ጋር ሄዶ ጠንቋይን እውነት ነው ያለ ሰው ቅድም ብለናል፣ 40 ቀን ሶላት ተቀባይነት የለውም ብለናል። እዚህ ጋር ደግሞ ምን አድርጓል ማለት ነው? በነቢዩ ዓለይሂ ሰላቱ ወሰላም ክዷል። ስለዚህ ጠንቋይ ጋር መሄድ ምንድን ነው? ሐራም ነው፣ አይቻልም ማለት ነው። ሐራም ከመሆኑም ጋር ትልቅ ወንጀል ሰርቷል። ነቢዩ ዓለይሂ ሰላቱ ወሰላም የከለከሉትን ስራ ሰርቷል። ከዛም ጋር ግን ሶላቱ ደግሞ 40 ቀን ተቀባይነት አይኖረውም። وللأربعة አራቱ በዘገቡት ደግሞ ትርሙዚ፣ ነሳኢ፣ አቡ ዳውድ፣ እብኑ ማጃህ እነዚህ በዘገቡት والحاكم ሐኪምም وقال صحيح على شرطهما ይህ ሐዲስ በቡኻሪና በሙስሊም መስፈርትን የእነሱን መስፈርት አሟልቷል ብለዋል ሐኪም። من أتى عرافا አቃለው የሚልን ሰው ጋ የሄደ أو كاهنا ወይ ጠንቋይ ጋ የሄደ فصدقه بما يقول በሚለው ነገር ካደ فقد كفر بما أنزل على محمد صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም ላይ በተወረደው በቁርአን ላይ ምን አድርጓል? ክዷል ብለዋል። ولأبي يعلى بسند جيد عن ابن مسعود مثله موقوفا وعن عمران بن حصين مرفوعا ليس منا አሉ ነቢዩ ዓለይሂ ሰላቱ ወሰላም ከእኛ አይደለም من تطير በገድ ያስደረጋሉ ወይ من تطير ማለት ገድን የሰራ أو تطير له ወይ ገድ የተሰራለት ሰው ከኛ አይደለም አሉ። ገድ ያደረገ ወይ ገድን ያስደረገ ሄደ ገሌን ገድ ስራልኝ ያለ ሰው ማለት ነው። ከኛ አይደለም። أو تكهن ወይ የጠነቆለም ሰው ከእኔ መንገድ አይደለም አሉ። أو تكهن له ወይ ጠንቋይ ጋር ሄዶ ጠንቁልልኝ ያለም ሰው ከእኔ አይደለም ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ከእኔ አይደለም ብለዋል። أو تكهن له ማለት أو سحر ወይ ድግምት ሰራ፣ ይሄም ከእኔ አይደለም። أو سحر له ወይ ድግምትን ጠንቋይ ጋር ሄዶ አሰራ፣ ይሄም ከእኔ አይደለም አሉ። ومن أتى የሄደ كاهنا ጠንቋይ ጋር የመጣ فصدقه ያንን ጠንቋይ እውነት አለው بما يقول በሚለው ነገር فقد كفر بما أنزل على محمد صلى الله عليه وسلم በነቢዩ ዓለይሂ ሰላቱ ወሰላም በተወረደው ቁርአን ክዶዋል አሉ። እንግዲህ ጠንቁልና የሚሰራ ሰው ጠንቋይ ጋር የሚሄድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም አይደለም፣ ከነቢዩ መንገድ አይደለም፣ ከሙስሊሞችም አይደለም። ከነቢዩ አይደለም ማለት ከሙስሊሞችም አይደለም፣ እስልምና ሃይማኖትም የማያውቀው ስራ ነው ይሄ ማለት ነው። رواه البزار بإسناد جيد ورواه الطبراني في الأوسط بإسناد حسن من حديث ابن عباس دون قوله ومن أتى إلى آخره. قال البغوي رحمه الله تعالى ኢማሙ ልበገዊ አላህ ስብሓነሁ ወተዓላ ይዘንላቸውና እንዲህ ይላሉ። العراف አሉ። عراف ማለት الذي ያ ነው يدعي የሚናገር معرفة الأمور ነገሮችን አውቃለሁኝ ብሎ የሚናገር ነው አሉ። በምን بمقدمات መግቢያዎች ተነግረውት ማለት ነው። እንግዲህ ሙቀዲማዎች አሉት። ሙቀዲማዎች ማለት እንዴት ነው የሄደው፣ በመልኩ ነው የጠፋው፣ የት አካባቢ ነው ይልና ይነግሩታል። ከዛ እንዲህ አይነት ነገሩ يستدل بها በእሷ እንደ ማስረጃ የሚያደርገው ነው። على المسروق ወይ ስለተሰረቀ ነገር ወይ ስለጠፋ ነገር። እንደዚህ ጋር እንግዲህ እኛ ሀገር ላይ ጥሩ ነበር። አሁን ይሄ አሁንም ይኖራል። ምንድነው የሚያደርጉት? ወይ ከብት ሲጠፋበት የት አካባቢ ነበር፣ እንደዚህ ነበረ፣ በቃ ይሄ በሬ አሁን እዚህ ቦታ ነው ያለው፣ እንዲህ አድርጎ ነግሮኛል። የሆነ ነገር ድንጋይ ይጥላል፣ እንዲወረውርና ድንጋይ ይጥላል። ይጥልና ኦ ያናንተ በሬማ አፋር አዳል ወስዶታል ይላል። ወይ ደግሞ እዚህ እንትና የሚባል ገደል በሬስ ገብቶ ሞቷል፣ እንዲህ ምናምን ነገር እናገራለሁ ብሎ ይላል። ድንጋይ በመወርወር ወይ የተሰረቀ ነገር በመናገር እና አብዛኛውን ጊዜ አይሆንላቸውም እኮ። የተሰረቀ ነገር ግመል ድንጋይ ይወረውርና እንዲህ ገሌ ሰርቋታል፣ ገሌ ጠፍታለች እያሉ እንትን አሉ። ومكان الضالة የጠፋችበትን ቦታ ونحو ذلك። وقيل ወይ ተብሏል። عراف ማለት هو الكاهن ጠንቋይ ማለት ነው። والكاهن ጠንቋይ ማለት ደግሞ هو الذي ያ ነው يخبر የሚናገር عن المغيبات ስለ ሩቅ في المستقبل ወደፊት ስለሚሆን ነገር ትንበያ ማለት ነው። እንዲህ ነው፣ እንዲህ ነው፣ እንዲህ ያለው፣ እንዲህ ያለው እያለ የሚተነብስ። وقيل ወይም ተብሏል الذي يخبر የሚናገር ነው። بما عما في الضمير يخبر የሚናገር ነው። عما في الضمير ማለት በውስጥ የያዝከውን እንዲህ ነው፣ በውስጡ የሚያውቀው እንዲህ ነው፣ እንዲህ ነው እያለ የሚናገር ነው። وقال أبو العباس ابن تيمية رحمه الله تعالى شيخ الإسلام አሕመድ ብን ዓብድልሓሊም ብን ተይሚያ አላህ ይዘንላቸውና እንዲህ ይላል፣ العراف عراف ማለት اسم للكاهن ለጠንቋይ እየተደረገ ስም ነው። والمنجم በከዋክብትም ለሚያምን፣ والرمال አሸዋም ላይ በመጻፍ ጥንቁልና ለሚሰሩ ሰዎች። እንግዲህ ለጠንቋይ ስም ነው። በከዋክብትም ጠንቋይ ለሚሰሩ፣ በአሸዋም ጠንቋይ ለሚሰሩ፣ ونحوهم እነሱ የመሳሰሉ ممن يتكلم في معرفة الأمور بهذه الطرق በዚህ መንገድ እንግዲህ ነገሮችን እናውቃለን ብለው በሚናገሩን ሰዎች ሁሉ ይይዛል። عراف ማለት ጥንቁልና በድንጋይ የሚጠንቁል፣ በቡና የሚጠንቁል፣ በምንም ይስራ። ስለዚህ ይሄ ከእስልምና አይደለም ማለት ነው። وقال ابن عباس في قوم ስለ ሰዎች እንዲህ አሉ፣ يكتبون أباجد አባጅድ የሚባል ደግሞ ጽሁፍ አለ። አባጅድ ማለት እንግዲህ ቁጥር ነው። አሊፍ አንድ ቁጥር፣ ባ ሁለት ቁጥር፣ እንደዚህ ቁጥር አላቸው። ያንን ቁጥር ያገናኙና ለምሳሌ ያንተን ቁጥር ስምህ ማን ነው? ይህን ቁጥር ይወስዱና የእናትህን ስም ይወስዳሉ። ከዛ ያንን ያንተን ያደረጉና በቃ አንተ የምታገባት ሴትዮ እንደዚህ ትባላለች፣ እዛ አካባቢ ነው የምትገኘው፣ ወይ ደግሞ አንተ እንዲህ እንዲህ ያን ያህል ዓመት ከኖርክ በኋላ ትሞታለህ ምናምን የሚባለው ማለት ነው። ለምሳሌ ሰውየው እጁን ሲያካሳከው እንዳው እጄን በላኝ ምናምን እንደሚባለው ማለት ነው። እና አንዳንድ ወንድሞች እንደሚሉት ደግሞ ሰውየው ይባላል ጠንቆልና ጋ ጠንቋ እንደዚህ መጥቶ ነሸህ አላቸው። እንዳው ይኸው ድህነት ይህን ያህል ኖርኩኝና ከዚህ በኋላ ምንድን ነው የሚውጠኝ ብሎ እንዴት ነው ወደፊት በምን መልኩ ነው የምኖረው ሲላቸው 10 ዓመት ድህነት ይነካሃል አሉት እንደሚባለው ማለት ነው። ከዛ ሲላቸው ትለምደዋለህ። የዚህ አይነት አሁን የጥንቁልና አይነት ነው። እንግዲህ እሳቸው ሰውየው ጠንቁሉልኝ ብሎ እሳቸው ጋር እየመጣ ማለት ነው። ጥንቁልናን ትለምደዋለህ ማለትም ድህነትን ትለምደዋለህ፣ ሌላ ምን ትሆናለህ ብሎ መለሱለት ይባላል። አላኩላለ የጥንቁልና አይነት ማለት ነው። ለምሳሌ በፊት የሚያደርጉ ነበር። እስኪ እጅህን ዘርጋ ይሉና እንዲያ ነው አንተ ገበሬ ነው የምትሆነው ይሉን ነበረ። ቁርአን ስንቀራ እስኪ እጅህን አምጣ እንዲህ አንተ እኮ ወደፊት እንዲህ ትሆናለህ፣ አንተ ነጋዴ ትሆናለህ ምናምን እያሉ ይናገር። ይሄ የጥንቁልና አይነት ነው እና አባጅድ የሚባለው እንዲህ አይነት ነገር እየጻፉ የሚሰሩት ነገር ነው። وينظرون في النجوم ከዋክብት ያሉ وما أرى አሉ ኢብኑ አባስ እኔ እኮ በዛ አላምንም አሉ። من فعل ذلك ይህን የሰራን ሰው እኮ አላምንም عند الله አላህ من خلاق ምንም ድርሻ አለው ብዬ አላምንም አሉ። ስለዚህ አላህ سبحانه وتعالى ጥንቁልናን በእስልምና አውግዟል፣ አርቆታል፣ ከልክሎታል። ይሄ በጣም ሸሪዓችን ያወገዘው ነገር ነው ማለት ነው። አላህ سبحانه وتعالى ይጠብቀን ማለት ነው። ስለዚህ ከጥንቁልና ራሳችንን ኡመቶቻችንን ማድረግ አለብን፣ ወንድሞቻችንን እህቶቻችንን ማራቅ አለብን ማለት ነው። سبحان ربك رب العزة عما يصفون وسلام على المرسلين والحمد لله رب العالمين والسلام عليكم ورحمة الله وبركاته።